ብልጽግና ጽሕፈት ቤት ባለፉት 6 ዓመታት የሰራናቸውን ስራዎች ለማየት ስለመጣችሁ ከፍተኛ ምስጋና ማቅረብ እፈልጋለሁ። የፌዴራል ቤቶች ኮርፖሬሽን እንግዲህ የድሮ ስሙ በተለያዩ አይነት ስያሜዎች ሲጠራ ነበር። ኪቢያን ነው ለረጅም ዓመት ተብሎ ሲጠራ የነበረው ኪራይ ቤቶች አስተዳደር ድርጅት እንግዲህ ረጅም እድሜ ያስቆጠረና ብዙ አገልግሎትም ሲሰጥ የቆየ ተቋም ነው። ነገር ግን የእድሜውን ያክል ያላደገ፣ ሀብት ያላፈራ ተቋም ነው። ያም ብቻ ሳይሆን በብዙ ውስብስብ እና ያደሩ ችግሮች ተሞልቶ ተቋሙ መክሰምና ወደ መውደቅ ደረጃ ላይ የደረሰበት ሁኔታ ነበር። ችግሮቹን የተወሰኑትን ለማንሳት ያክል የቤቶቹን ቁጥር እንኳን ለይቶ የማያውቅ፣ የሀብት መጠኑንም የማያውቅ፣ በኋላ ቀር አሰራርና አስተሳሰብ በጣም የተተበተበ፣ ያሉት ህንፃዎች እና ይዞታዎች ከጥገናና ከእድሳት እጦት በቃ ያረጀ ቤት ከተባለ የክራይ ቤቶች ነው ተብሎ የሚነገርበት ጊዜ ነበር። በፍርድ ቤት ተከራክሮ ይዞታውን የማስከበር አቅሙ በጣም ዝቅተኛ፣ ሁለት case ይዞ ሄዶ አንዱን case ያሸንፋል፣ አንዱን case ይሸነፋል ማለት ነው። አንድ case መሸነፍ ማለት በክራይ ቤቶች በመቶ ሚሊዮኖች የሚቆጠሩ ሀብት፣ የመንግስትና የህዝብ ሀብትን መክሰር ማለት ነው። የመፈጸምና የማስፈጸም አቅሙም በጣም ደካማ የነበረበት፣ ገጽታው በተለያዩ ምክንያቶች የተበለሻሸ፣ ሰራተኞቹ የመስራት ፍላጎታቸው በጣም ተዳክሞ productive ያልሆኑበት፣ ከ1600 ሰራተኞች ወደ 1000 የሚሆኑት ክስ ላይ ነበሩ ማለት ነው። ደሞዛችን አልተሻሻለም ብለው ፍርድ ቤት እንባ ጠባቂ ሲመላለሱ የነበሩበትና 60 percent ኡ sick leave ነበር የሚያመጣው ማለት ነው። ስራ አይመጡም። ስራ አልገባቸውም። ለምን አልገባቸውም ሲባል ደግሞ አሞናል ምናምን እየተባለ 60% sick leave ነበር የሚያመጣው። የፋይናንስ አስተዳደሩ በጣም ኋላ ቀርና ለ42 ዓመታት አስተያየት መስጠት የማያስችል፣ ለምን ቢባል የቤቶች ቁጥር አያውቅም የሚባለው የቤት ቁጥር ካላወቀ ደግሞ ገቢን አታውቅም። ስለዚህ automatically ኦዲት ውጤት ምን ይሆናል ማለት ነው? Disclaimer ነበር የነበረው። የኢንዱስትሪ ሰላም ያልነበረበት፣ የመንግስት ትኩረት ሳያገኝ የተረሳ ተቋም ነው ማለት ይቻላል ማለት ነው። ሀገራዊ ለውጡ እንግዲህ ለእኛ ጥሩ እድል፣ አዳዲስ አመራር ለመጣ ነው፣ ለውጥ አመራር ለመጣ ነው ጥሩ እድል ነው የፈጠረልን። ይህን ሁለንተናዊ ሀገራዊ ሪፎርምን ወደ ተቋማችን አምጥተን ጠንካራ ተቋም እንገነባለን። እንገነባለን ብለን ስናስብ ደግሞ እንዴት እንገነባለን፣ እንችለዋለን ወይ የሚለውን ነገር የመጀመሪያ ስራ ያደረግነው ተቋማዊ መግባባት ማለት ነው። ኃይል የማሰባሰብ ስራ፣ ሰራተኛና ሰራተኛ ማህበሩ፣ ማናጅመንቱና ሰራተኛ ማህበሩ ይህን እንደ ዜጋ አሁን የመጣልን እድል ኢትዮጵያ ከድህነት መውጣት አለባት፣ ወደ ብልጽግና መሻገር አለባት። እንደ ሀገር ይህ እድል መምጣቱ ከኛ ደግሞ ምን ይጠበቃል የሚለው ነገር ትልቅ አጀንዳ ነበር ማለት ነው። የሁሉም ነገር መነሻና መዳረሻም ደግሞ የብልጽግና እሳቤ እንዲሆን ነው ያደረግነው። ምሳሌ ብናነሳ የተቋም ሪፎርም፣ ሁሉን አቀፍ የተቋም ግንባታና ሙሉ ቁመና ያለው፣ ሰው ቢለዋወጥም ተቋሙ በራሱ function የሚያደርግ ጠንካራ ተቋም እንገነባለን ስንል መነሻችን ሁለንተናዊ ሀገራዊ ሪፎርም ነው። ሀገራችን ትበለጽጋለች ነው። ይህንንም ስናደርግ ደግሞ ሰውን ለይተን አይደለም። Management ብቻውን ተወያይቶ ይህን ተቋም እንገነባለን፣ ጠንካራ ተቋም እንገነባለን በሚል ሳይሆን እያንዳንዱ ሰራተኛ፣ ዘበኛውም፣ ጽዳቱም፣ መካከለኛ አመራሩም፣ ከፍተኛ አመራሩም፣ ቴክኒሽያኑም ያገባዋልና አሳታፊ ነው፣ inclusive ነበር ማለት ነው። ግንባታ ስናካሄድም የብልጽግና እሳቤዎች ነበሩበት። ሀገራችን አሁን ድሃ ብትሆንም ነገ ትበለጽጋለች። የነገ እድገቷን የሚመጥን ቤት መገንባት አለብን፣ ዘላቂነት ያለውና ዘመናዊነትን የተላበሰ ቤት መገንባት አለብን ብለን ነው የተነሳነው። ሌላው የብልጽግና እሳቤ መፍጠንና መፍጠር በእኛ ተቋም በጣም በተጨባጭ ማየት የምንችልበት ነው። እንግዲህ ሀገራችን ብዙ ሀብት አላት፣ ግን ደሃ ነን የሚለው ነገር የብልጽግና እሳቤ ምንም ያልተነኩ ነገሮች አሉ። እሱን አይቶ ጊዜ የለንም፣ በጊዜ የለንም፣ በፍጥነትና በአዲስ አስተሳሰብ ፈጥረን ሀብት መፍጠር አለብን ነው። ለዚህ ማሳያ ኮርፖሬሽኑ ጥሩ ምሳሌ ነው ብዬ ነው የሚወስደው። በ42 ዓመት ታሪክ ውስጥ በካዝና ውስጥ የነበረው ሀብት 500 ሚሊዮን ነበር። ምንም ነገር መንግስትንም ሳላናስቸግር፣ ምንም ሳናስቸግር የነበሩትን ሀብቶችን ፈትሸን ነው ያለውን ነገር ምንም ተጨማሪ ነገር ዕዳ ውስጥ ሳንገባ፣ መንግስትን ባዶ ካዝና ነው የተቀበለው፣ ገንዘብ አምጣና ቤት ልገንባ ብለን አላስጨናነቅንም። ስለዚህ የፋይናንስ ሪፎርም ነው ያካሄድነው። በአሁኑ ሰዓት እንግዲህ እዛኔ ስንመጣ የዛሬ 5-6 ዓመት ግማሽ ቢሊየን ነበር። በአሁኑ ደረጃ ብዙ ኢንቨስትመንት አካሂደን የተቋም ግንባታ ለሚያስፈልጉ ብዙ resource ኦችን የሰው ኃይል ላይ invest አድርገን ፕሮጀክቶች ላይ ብቻ በእጃችን ያለው በአሁኑ ሰዓት 17 ቢሊዮን አካባቢ ናቸው። ከዚህ ውስጥ ብድር 2 ቢሊዮን ብቻ ነው ያለው። Almost እንዳለ በውስጥ አቅም የተፈጠረ ካፒታል ነው ይሄ ማለት ነው። ስለዚህ በመፍጠሩም የነበረውን ሀብት ያልታየውን አይተን ወደ ሀብት ለወጥነው። በዛ ሀብት ደግሞ ሌላ ሀብት ፈጠራ asset ጨምረንበት እነዚህ ሀብቶች ደግሞ ሲያልቁ በ100 ቢሊዮን የሚገመት በፊት ከነበረው asset ተጨማሪ asset የጨመረበት ሁኔታ ነው ያለው። ሌላው ህብረ ብሔራዊነት ነው ማለት ነው። ለምሳሌ ይህ ተቋም ትንሿ ኢትዮጵያ እንድትመስል ነው እኛ የምንፈልገው። ወደ 96 የስራ መሪዎች አሉን። 96ቱም የስራ መሪዎች የብሔር ውክልና በተሻለ መጠን በመከፋፈል ነው ያደረግነው። ከዛ በተጨማሪ civil servant ኡንም ኢትዮጵያዊ እንዲመስል በብሔር በሃይማኖት የመከፋፈል ሁኔታ በፍጹም የማይታይበት ኢትዮጵያዊ ሽታ ያለው ተቋም ለመፍጠር ነው እንግዲህ እየታገልን ያለ ነው። የመጀመሪያው እንግዲህ ሁሉንም ነገር ሳናገል አሳታፊ ማድረጋችን ነው። Inclusive፣ ይሄ የብልጽግና ሀሳብ የሚባለው ነገር ሪፎርሙን ይሄ ሁሉ ማድረጋችን አንዱ የስኬት ምስጢር ነው። ሌላው ደግሞ ግልጽ መነሻና መዳረሻችንን አስቀምጠን፣ መነሻችን በጣም ከባድ ነው። ብዙ challenge ኦች አሉ። እነዚህ challenge ኦች ወደፊት ለመሮጥ ስንል ወደኋላ ሲጎትቱ ምንድን ነው የምናየው? ፊት ለፊታችን ነው የምናየው። ነገ ጥሩ ነገር አለ። ያ ደግሞ አቅም እንዲሆነን ማድረጋችን ትልቅ አቅም ሆኖናል። አሳሪና አደናቃፊ አሰራሮችን የማስተካከል ስራዎች ናቸው። ነባር የሆኑ መመሪያዎችን፣ operational manual ኦችን amend ማድረግ፣ ያልነበሩትን አዲስ ሰርቶ ለቦርድ አቅርቦ የማጸደቅና ወደ ተግባር የመለወጥ ስራዎች በደንብ ነው የተሰሩት። ሌላው የስኬታችን ምስጢር በድፍረት መወሰንና risk መውሰድ። ስንወሰን የተናጠል ውሳኔ አይደለም፣ collective leadership ነው የሰጠነው፣ የጋራ በመስማማት። የሶስቱ ግንባታ ተዋናይ እነዚህ consultant፣ contractor እና client የሚባሉት በጠላትነት የተፈራረጁ ናቸው ማለት ነው። አንዱ ሌላውን ያደናቅፋል። እዚህ ጋር ቁልፍ ችግር ኮንስትራክሽን የሶስቱ መገፋፋት ነውና እዚህ አካባቢ ያመጣነው የቁጥጥር ወደ ትብብር እና ሁላችንም ለሀገር ግንባታ ነው የምንሰራው፣ እዚህ ጋር fail ካረግ እናንተም fail ታደርጋላችሁ የሚለው positive የሆነ attitude መፈጠሩ ለስኬታችን ትልቅ ምስጢር የሆኑበት ሁኔታ አለ። አንዱ የተግባርና አስተሳሰብ አንድነትና እዚህ ያለው management ና ሰራተኞች ወጥ የሆነ አመለካከት ከሀገር ብልጽግና የተቀዱ ሀገር የማሻገር የዜግነት ግዴታ መወጣትና ይህ ተቋም ጠንክሮ መውጣት አለበት ብለን envision ያደረግናቸው ነገሮች በየአመቱ እየጨመሩና እየተሳኩ ሲመጡ የኔ ኮርፖሬሽን የማለት ሁኔታ፣ ለምሳሌ እኛ ስንመጣ የአንድ ዘበኛ፣ የአንድ ጽዳት ደሞዝ 1150 ነበር። ለውጦቹ እየተመዘገቡ ገቢያችንም እየጨመረ ሲመጣ ጥቅማ ጥቅሞችን እያከበርንላቸው ስንመጣ አሁን ትንሹ ደሞዝ 9000 ነው። ምናልባት አየር መንገድም በዛ ልክ የሚከፍል አይመስለኝም። የተከማቹና የተወሳሰቡ ያደሩ ችግሮች ተለቅሞ መፍትሄ አግኝተዋል። ከኋላ ቀር አሰራር ወጥቶ ዘመናዊ አሰራርን በደንብ install አድርገናል። ቤታችን በደንብ ቆጥረን tag አድርገንበት ከ Google Map እዚህ ጋር ሆነ ራሱ እያንዳንዱ ህገወጥ ግንባታ ተካሂደዋል፣ ቤቶቹ ተጠግነዋል አልተጠገኑም የሚለውን ነገር በ Google Map ቢሮ ውስጥ ሆኖ የሚቆጣጠር ደረጃ ላይ ደርሰናል። የሀብት መጠናችን በጣም conservative በሆነ መልኩ asset valuation አካሄደን፣ በፊት አይታወቅም ነበር ምን ያህል ያወጣል የኛ ሀብት የሚለውን ነገር፣ በ market price ሳይሆን በ income approach እና በ cost approach ይሄ depreciation ም በጣም ቀንሰን ወደ 260 ቢሊዮን ገደማ እንደሚሆን ተገምተዋል በገለልተኛ አካል። አገልግሎት አሰጣጡንም ገቢን በባንክ በቴሌብር ለቤቶች ካርታ ወጥቶ ቤቶች ካርታ ማውጣት ብቻ ሳይሆን digitalize encode የማድረግ ስራ፣ ጨረታ ኦንላይን ነው የምናካሄደው። ያም ብቻ አይደለም፣ ወደ 13 አገልግሎቶች የውጭ stake ና የውስጥ stake ን አንድ ላይ አስተሳስረን integrated management information system ልማቱ 100% አልቆ testing ላይ ነው ያለነው። ከገቢ አንጻር እንግዲህ በፊት ደሞዝና መደበኛ ወጪ እንኳን መክፈል የማይችል ተቋም ነበር። በአመት እንግዲህ ወደ 20 ሺህ የሚጠጉ ቤቶች 300 ሚሊዮን ነው የሚለቅመው። አሁን በ2016 4 ቢሊዮን ደርሰናል። 2017 6 ቢሊዮን ነው ያቀድነው። በ2018 በብልጽግና የመጀመሪያው ግብ 10 ቢሊዮን እንደርሳለን ብለን ነው የምናስበው። እንግዲህ ከምንም በመነሳት ወደ ግንባታ ገብተን እንግዲህ ምንም ልምድ አልነበረንም። ለ28 ዓመታት ቆሞ ነበር። በመደበኛ ወይ በ conventional ም በዘመናዊ aluminum formwork ም የኮንስትራክሽን ኢንዱስትሪው basic ችግር የጊዜ ጥራት፣ የባጀት ችግሮችን ቀርፈን በአጭር ጊዜ ውስጥ በከፍተኛ ጥራትና በፍጥነት መፍጠንና መፍጠር የሚለው የብልጽግና እሳቤ መሰረት ጥሩ ልምድ አግኝተናል። ይህም ትልቅ ስራ ነው። ሌላው በፍርድ ቤት ተከራክሮ የማሸነፍ አቅማችን ከሁለት case አንድ case ነበር የምናሸንፈው። አሁን 98% ደርሰናል። ትልቅ እምርታ ነው። ትልቅ ግብአት ማምረቻ ፋብሪካ ወደ 1 ቢሊዮን በሚጠጋ የውስጥ ገቢ አሁን በዚህ ወር እናስመርቃለን ማለት ነው። በ4 ሄክታር መሬት ላይ እነዚህ የሚያመርቱት ኮንክሪት ውህድ ብዙ ሺህ ቶን በቀን፣ እንደገና ደግሞ ወደ ከ60 ሺህ በላይ ብሎኬት፣ ዘመናዊ ብሎኬት እና የመንገድ ተራዞ እናመርታለን። በ4 ሄክታር መሬት ላይ ነው። ቃሊቲ አካባቢ የገነባ ነው። አሁን እናስመርቃለን። በአንድ ዓመት ውስጥ ያለቀ ነው። ወደ ምርት ገብተናል። ያም ብቻ አይደለም። ለኮንስትራክሽን ኢንዱስትሪ basic የሆነ ፋብሪካ ከጣሊያን company ዎች ጋር prefab እዛው 4 ሄክታር ነበር፣ 6 ሄክታር የአዲስ አበባ ከተማ መስተዳደር ጨምሮልን ያ ከጣሊያን የሚመጣው prefab እስከ 60 70 stories የሚያሰራ እና ለዚህ ተቋም ብቻ ሳይሆን እንደ ሀገር ያ ፋብሪካ ቢመጣ የሚጠቅም ነው፣ ኢንዱስትሪውን ለማሻሻል ማለት ነው። Financial management ኣችን በጣም ችግር ውስጥ የነበረበት ከ2010 እስከ 15 ለ5 6 ዓመታት ከ disclaimer ወደ qualified መጥተናል። የ2016 ደግሞ ወደ clean audit ለመምጣት እየሰራን ነው ያለ ነው። እነዚህ እንግዲህ ለአብነት success story ያችን ናቸው። የኛ ስራ ቤት ማቅረብ ነው። ቤት ማለት ደግሞ ለሰው ልጅ ከሚያስፈልገው ሶስቱ መሰረታዊ ነገሮች አንዱ ነውና ተልእኮው ራሱ ሰውኛ ነው ማለት እንችላለን። ወደ 5000 ቤት ለተለያዩ አካላት፣ ለአመራር፣ ለሰራተኛ ቤት deliver አድርገናል። ለአካል ጉዳተኛ፣ ለኤችአይቪ ታማሚዎች በዚህ 5 6 ዓመት ከ200 ቤቶች ያላነሱ ቤቶች መድበናል። 30 40 ዓመት እዚህ ያገለገሉ ሰራተኞች አሉ። በጣም productive የሆኑ፣ ለእነሱም ወደ 150 ቤቶች መድበናል። በድሬዳዋና በአዲስ አበባ ከተማ መስተዳድሮች ደግሞ ለድሆች ወደ 70 ቤቶች ተሰርቶ አቅርበናል። በጦርነት ለተጎዱ እና ለተፈናቀሉ ወገኖቻችን፣ በድርቅ ለተጎዱ ወገኖቻችን፣ በመሬት መንሸራተት እዚህ ጋሞ ጎፋ አካባቢ ለተፈጠረው፣ ለመቄዶንያ፣ ለወንድም ካሊድ ፋውንዴሽን እና ለመሳሰሉት ባለፉት 5 6 ዓመታት ለእነዚህ ብቻ ራሱ ወደ 50 ሚሊዮን ብር ድጋፍ አድርገናል። በግንባታ ፕሮጀክቶችና በጥገና እድሳት ፕሮጀክቶቻችን ከ15 ሺህ በላይ የስራ እድል ተፈጥሯል። ይህም ሰውኛ ነው ማለት እንችላለን። ማህበራዊ ኃላፊነት ከመወጣት አንጻር ባለፉት 5 6 ዓመታት ከግማሽ ቢሊዮን ብር በላይ ማለት ነው። ለገበታ ለሀገር፣ ለህዳሴ ግድብ ለምሳሌ ወደ 40 ሚሊዮን ብር ነው ቦንድ የገዛ ነው። ለገበታ ለሀገር ወደ 30 ሚሊዮን ብር ነው እና በአጠቃላይ ወደ ግማሽ ቢሊዮን ነው ለ corporate social responsibility ድጋፍ ያደረግነው። እንደ ብልጽግና ከተቀመጠው ግብ አንጻር ከኛ ተቋም የሚጠበቀው 2018 ምንድን ነው የሚሆነው? በእጃችን ያለን ፕሮጀክት ጨርሰን አመራር ጋር የሚያያዙ የቤት ፍላጎቶችን የሆነ ደረጃ ካደረስን በኋላ ወደ 2013 23 ስንሻገር ደግሞ ከአመራር ውጪ መንግስት ሰራተኞችን፣ ሌሎች የማህበረሰብ ክፍሎችን ሙሉውን እንኳን ባይሆን የበኩላችንን የቤት ችግር መቅረፍና አሁን ካለንበት 20 ሺህ ቤት ወደ 50 ሺህ አሳድገን ቢያንስ 30 ሺህ ቤቶች deliver ብናደርግ የተወሰኑ መንግስት ሰራተኞችን፣ የተወሰኑ ማህበረሰብ ክፍሎችን፣ አቅም ካለ ደግሞ ከዛ በላይ መሄድ ይቻላል። ከዛ ብዙውን ጊዜ የሚይዘን የገንዘብ ነገር ነው። በተቻለ መጠን ግን ይህንን በ2023 ደግሞ ይህ ተቋም የኢትዮጵያ ሕዝብ ነው፣ ለተቸገረው የኢትዮጵያ ሕዝብ የቤት ችግር ይቀርፋል ወደሚለው አመለካከትም እንዲሻገር ወደዛ መዝለቅ አለብን ብለን ነው እያሰብን ያለ ነው። በ2040 ደግሞ የቤት አቅርቦቱም መሰረታዊ በሆኑ መልኩ ፈተን ጠንካራ የኮንስትራክሽን ተቋራጭ መሆን ነው የምንፈልገው። ከሀገር አልፎ ለምስራቅ አፍሪካ act የሚያደርግ ትልቅ ተቋም እንገነባለን ብለን ነው እያሰብን ያለ ነው። ማህበራዊ ሚዲያ እንጠቀማለን። FHC የሚል ፌስቡክ አለን፣ ብዙዎቹ ያውቃሉ። በዚህ ወቅታዊ documentary ፊልሞችን እናዘጋጃለን። ሌላው ደግሞ ታሪካዊ ዘጋቢ መጽሐፍ በሀገራዊ ሪፎርም ዳግም የተወለደው የፌዴራል ቤቶች ኮርፖሬሽን ትናንት ምን ነበር፣ ዛሬ የት ደረሰ፣ ነገ ደግሞ የት ለመድረስ ይታትራል የሚለውን ነገር ጥሩ መጽሐፍ ተጽፏል። በቀጣይ ምንድን ነው መደረግ አለበት? ይህን ተቋም ማሳወቁ አንደኛ እየተሰራ ያለው ነገር መንግስት እንደ ፓርቲም ብልጽግና ትክክለኛ የለውጥ ጎዳና ላይ መሆኑን አንዱ ማሳያ ነው። የሁሉንም የሚዲያ አማራጮችን ተጠቅመን እንግዲህ በምንሰራው ልክ communicate ማድረግ አለብን የሚል ሀሳብ አለኝ። አመሰግናለሁ።